ቤት ሆኜ ነው ሰው ደወለልኝ። እንደ ሁሉም ሰው ማመን አቃተኝ። ከዚያ ሁኔታውን ምናልባት ሊያውቁ ይችላሉ ብዬ የምገምታቸው የቅርብ ጓደኞቻችን ጋር ደወልኩ። እነሱም ብቻዬን መሆኔን ስላወቁ በስልክ ሊነግሩኝ አልፈለጉም ነበር። እና በመጨረሻው አንዱ ወዳጃችን ደውሎ እሱ ቤት እንገናኝ ሲል ነው በእርግጥ እንዳረፈ የተገነዘብኩት። I mean ከፍተኛ ሐዘን፣ አሁንም ያልወጣልኝ የመራቆት ስሜት፣ በጣም የማፈቅረውና የምመካበት የምኮራበት ክብር የሚያሰማኝ ጓደኛዬ ስለሆነ ብቻ ሳይሆን አገሩን ወዳድ፣ ለጭቁን ተቆርቋሪ፣ ስመጥር ታጋይ፣ ለማንኛውም ሰው ነጻነት፣ ክብር የሚሟሟት ሰው በመሆኑ አገሪቷ፣ ድሃው ሕዝቧ ትልቅ ተቆርቋሪ እንዳጣች ነው የተሰማኝ። ያ ስሜት አሁንም አለ፣ አልወጣልኝም። ለቅርብ ወዳጆቹ ብቻ አይደለም፣ ማንም ሰው ችግር ላይ ካለ፣ ከተጨነቀ፣ የተጨቆነ ከመሰለው ዛሬ ነገ ሳይል፣ ትልቅ ትንሽ ሳይል የተቻለውን ሳይቆጠብ ለማድረግ ይሞክራል። ብዙ ጊዜ የማስታውሰው አሁን መንገድ ላይ የተጎዳ ሕፃን ልጅ ካየን ወስደን ካላሳደግነው ሁልጊዜ ጭቅጭቅ ነው እንደሱ። አዲስ አበባ እርግጠኛ ነኝ አብዛኛው መንገድ ተዳዳሪ የሆኑ ልጆች በስም ያውቁታል። ከሁሉም ጋር ከልብ የሆነ የረቀቀ እውቀት አለው። በክፉ ጊዜ እንኳን በጦርነቱ ለምሳሌ እንደሚታወሰው ብዙ ኤርትራውያን እንዲወጡ የተጠየቁበት ጊዜ ነበር እና ማንኛውም አገር ወዳድ የሆነ፣ ማለት ኢትዮጵያን የሚወድ ኤርትራዊ ችግር እንዳይደርስበት፣ መብቱ እንዳይነካ፣ እያንዳንዱ ሰው ደህንነት እንዲጠበቅ ዘወትር ሌት ተቀን ይሯሯጥ ነበር በዚያ በአስቸጋሪ ጊዜ። ስለዚህ ይሄንን ለማያውቀው ሰው የሚያደርግ ሰው ሳይተኛ ለወዳጆቹ እንዴት እንደሆነ መገመት ይቻላል። ሰሞኑን ከየአቅጣጫው እንደተሰማው አንድ ነገር ለምሳሌ ክንፈ ያደረገው ደህንነት የሚባለውን ተግባር እንድናስብበት አስገድዶናል። ማለት ብዙዎቻችን ደህንነት ሲባል ስሙን ስንሰማ በሀገራችን መልከ ጥፉ በስም ይደግፉ እንደሚባለው የማግባቢያ የማሳመሪያ ስያሜ ይመስለናል። እና ግፋ ቢል ደህንነት የመንግስትን ጥቅም የሚጠብቅ አካል አድርገን ነው የምንመለከተው። እርግጥ ከዚህ ተግባር ውጭ ደህንነት የሰራባቸው ጊዜዎች አሉ። በዚህም ሀገር በሌላም ሀገር። በሀገራችን ለምሳሌ እንደሚታወሰው በአፄ ኃይለሥላሴ ዘመነ መንግስት የጸጥታ ኃላፊ የነበሩ ኮሎኔል ወርቅነህ ገበየሁ በስልጣን ላይ ያሉ በጣም ይፈሩ ነበር። ግን በክብር ዘበኛ መፈንቅለ መንግስት ተካፍለው ነበር። ይሄ እንግዲህ ከስራቸው ወጣ ያለ ነገር፣ ወጣ ያለ ዓላማ እንዳላቸው የሚገልጽ ነገር ነበር።
በሌሎች ሀገሮች ደግሞ አልፎ አልፎ ለምሳሌ በሁለተኛው ዓለም ጦርነት በእንግሊዝ ሀገር ምሁራን ለምሳሌ አለን ቱሪንግ የሚባሉ በጣም የታወቁ mathematician፣ Turing machine አሁን ኮምፒውተር የሚባለውን የፈጠሩ ሰው፣ ኤኒግማ የሚባለውን የምስጢር መነጋገሪያ ኮድ ወይም crypt የፈቱ ሰው፣ ስቱወርት ሃምሸር የሚባሉ በጣም የታወቁ ፈላስፋ፣ እነዚህ ሰዎች በስለላ ስራ ፋሽስትን ለማሸነፍ ተካፍለው ነበር። ይሄ እንግዲህ ከተለምዶ የደህንነት ስራ ወጣ ያለ ተግባር ነው ማለት ነው። ከዚያም ቀደም ሲል እና ከዚህም አልፎ ደግሞ እንደገና በእንግሊዝ ሀገር ሶሻሊዝም ገና ከመፈጠሩ እንዳይቀጭ በሚል የታወቁ ምሁራን ለምሳሌ Cambridge Five የሚባሉ ኬምብሪጅ ተማሪዎች የነበሩ የእንግሊዝ መንግስት intelligence ወይም ደህንነት እየሰሩ ግን ለሶሻሊዝም በነበራቸው አቋም ለሶቪየት ህብረት ወግነው ሰርተው ነበር። እንደዚህ እንደዚህ አይነት ሁኔታዎች አሉ። ደህንነት የመንግስትን ጥቅም ጠባቂ ከመሆን አልፎ የሰራበት ግን በአጠቃላይ ደህንነት ማለት እንደዛ ተብሎ ነው የሚታየው እና ደግሞ መንግስትና ህዝብ ሲሻከር ደህንነት የመንግስት መሳሪያ በመሆን ህዝብን የሚያስፈራ የሚያስፈራራ ኃይል ሆኖ ነው የሚታየው ብዙ ጊዜ። እና የክንፈን የመንግስት ስራ በደህንነት ልዩ የሚያደርገው ደህንነትን የህዝብ ደህንነት መጠበቅ እንደሆነ በተግባር አሳየ። ህዝብ ደግሞ ስል የኢትዮጵያን ህዝብ ብቻ አይደለም። እርግጥ ለኢትዮጵያ ህዝብ ደህንነት ቅድሚያ ይሰጥ ነበር። ደህንነት ስል ለህዝቡ ሰላም፣ ለህዝቡ መብት፣ ለህዝቡ ነጻነት። ግን በጠላትም ወገን ያለ ህዝብ ቢሆን ለነሱም ደህንነት በጣም የሚሰጋ የሚጥር ሰው ነበር። ለምሳሌ በጦርነቱ ወቅት የጠላትን ኃይል መመከት በነበረብን ጊዜ በጠላት መንግስት ስር ያለው ህዝብ ክብሩ፣ ነጻነቱ፣ መብቱ እንዳይነካ ሰፊ ጥረት ያደርግ ነበር። የዚህም ዓላማ ኃይል መጠቀም በዚህ ሁኔታ ግዴታም ቢሆን ህዝብ ለህዝብ ቂም እንዳይፈጠር፣ በዚያም የተነሳ ለዘላቂ ሰላም ያለን ተስፋ እንዳይሟሟ ለማድረግ ሰፊ ፍላጎት ነበረው እና ደህንነት እንዲህ አይነት መልክ እንዲኖረው ለህዝብ የቆመ ስርዓት እንዲሆን በእኔ አስተያየት ለመጀመሪያ ጊዜ የሞከረ ኢትዮጵያዊ ነው። አደባባይ ወግ ማዕረግ የሚሸሽ ሰው ነው ሁልጊዜ እና የሚያዘነብለው የሚውለው ከህዝብ ጋር ነው እና በቀብሩ በግልጽ እንደታየው ህይወቱ ሲያልፍ ነው ከህዝብ ዘንድ ወግ ማዕረግ ክብር ያገኘው። እና ይህ የሚያሳየው አንዱ ነገር የእውነት ከልብ የፈለቀ አክብሮት፣ ፍቅር ማትረፍ የሚቻለው በአደባባይ በመዋል የስልጣን ወግ ማዕረግ በዛ በመመካት ሳይሆን በተግባር ነው እና እሱ ያፈራውም ተግባር እንዳልኩት ውጤቱ በግልጽ ታይቷል። ክንፈ የተሟላ ህይወት የኖረ ሰው ነው። ረቂቅ የሆነ በታሪክ ስፍራ የሚሰጠው ህይወት የኖረ ሰው ነው። ነገር ግን ለቀረው ሰው፣ ለሀገሪቷ፣ ለጭቁን ህዝቧ ምትክ የለሽ ተቆርቋሪ ሰው ነው ያጣችው እና ምትክ የለውም የምለው ብዙ ሰው የለም። እሱ ነው የሚሰማኝ።